በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ይህንን ፕሮግራማችንን ከጀመርንበት ጊዜ ጀምሮ ብዙ ሰዎች የተለያዩ ጥያቄዎችን እያቀረቡልን ነው ያሉት። ከነዚህም መካከል በአብዛኛው በእግዚአብሔር ፈቃድ ላይ የሚሽከረከር ነው። የእግዚአብሔርን ፈቃድ እንዴት ነው ማወቅ የምንችለው? ለምንድን ነው ይህን ጥያቄ የተነሳበት ምክንያት? በክርስትናችን ትልቁ የክርስቲያን ዋና ዓላማው የእግዚአብሔርን ሐሳብ የእግዚአብሔርን ዓላማ በሕይወቱና በኑሮው መገንዘብ መቻሉ ነው። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ከማወቅ ፈቃድ እግዚአብሔርን ከመገንዘብ የበለጠ ትልቅ ነገር የለም። ስለዚህ ዛሬ ሶስት ዋና ዋና ነገሮችን የእግዚአብሔርን ፈቃድ ለማወቅ የሚረዱንን እንመለከታለን። የመጀመሪያውና ዋነኛው አንደኛው ጸሎት ነው። ሁለተኛው በአስቸጋሪና በአስጨናቂ ሁኔታዎች ውስጥ በምንሆንበት ጊዜ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ለመገንዘብ ራሳችንን ማስገዛት ነው። ሶስተኛውና የመጨረሻው የእግዚአብሔርን ፈቃድ ለማወቅ የሚረዳን እግዚአብሔር ያዘዘንን እግዚአብሔር ያመለከተንን ነገር ማድረግ ነው። ይህንን ለመረዳት ቀስ ብለን እንደገና አንድ በአንድ እንመለከታለን። የመጀመሪያው ጸሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ላይ በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ እንዲህ ነበረ ያለው፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ማለት ምን ማለት ነው? የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በኑሯችንና በሕይወታችን እንዲከናወንና እግዚአብሔር ፈቃዱን እንዲገልጥልን በጸሎት ወደ ሰማዩ አባታችን እንድንቀርብ ነው ያዘዘን። ጸሎትን መተካት የሚችል ምንም ነገር የለም። ብዙዎቻችን ያለ ጸሎት የእግዚአብሔርን ሐሳብ ለማወቅ እንፈልጋለን። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት በእግዚአብሔር ፊት ቆይታ የምናደርግበት ማለት ነው። ከእግዚአብሔር ጋር በተነጋገርን ቁጥር፣ ከእግዚአብሔር ጋር ቆይታ ባደረግን ቁጥር ስለ እግዚአብሔር ብዙ ነገር እንገነዘባለን። በጸሎት ብቻ የምንገነዘብባቸው ነገሮች አሉ፣ በሌላ በምንም ነገር የማናገኛቸው። በጸሎት ብቻ ስለ እግዚአብሔር የምናውቃቸው ነገሮች አሉ፣ በሌላ በምንም የማናውቃቸው። ስለዚህ ጸሎታችን እንዴት ነው? ብዙዎቻችን በዚህ ዘመን ጸሎት የምንጸልየው በሳምንት አንድ ቀን ወደ እግዚአብሔር ቤት በምንሄድበት ጊዜ ነው። ያ የማህበር ጸሎት ነው የሚባለው በቤተ ክርስቲያናችን አነጋገር። እንዲያውም የማህበር ጸሎት ራሱ ለሁለት የተከፈለ ነው። የቤተሰብ ጸሎት አለ፣ ከቤተሰቦቻችን ጋር ሆነን አብረን የምንጸልየው በቤታችን። እንደገና ደግሞ በቤተ ክርስቲያን የሚሆን ጸሎት አለ። ስለዚህ እሁድ ጠዋት የምናደርገው በቤተ ክርስቲያን የሚደረገው ነገር የማህበር ጸሎት በቤተ ክርስቲያን የሚከናወን የማህበር ጸሎት ነው። የግል ጸሎታችንን የሚተካ አይደለም። የግል ጸሎታችን ጠዋት ተነስተን በሰላም አውለኝ ብለን ራሳችንን፣ ኑሯችንን፣ ቤታችንን፣ ሕይወታችንን ለእግዚአብሔር አስረክበን የምንወጣበት ነው። ማታ ደግሞ ስንመለስ በሰላም ስለዋልከኝ ብለን እግዚአብሔርን የምናመሰግንበት፣ ሲቻል የእግዚአብሔርን ቃል የምናነብበት፣ አሁን እንደጀመርነው መዝሙረ ዳዊትንም የምናይበት የምንመረምርበት ጊዜ ነው። ምክንያቱም ብዙዎች ካሰቡበት ቦታ ለመድረስ ወጥተው እንደወጡ የሚቀሩ ብዙዎች ናቸውና የማታውን ዜና ሌላውን ሌላውን ዜና በምንመለከትበት ጊዜ ይህንን እንገነዘባለን። ስለዚህ ጸሎት የእግዚአብሔርን ፈቃድ ለማወቅ ለመገንዘብ ትልቁ መሳሪያችን ነው። ከሰው ጋር ቆይታ ባደረግን ቁጥር ያ ሰው የሚወደውን ያ ሰው የሚጠላውን ነገር እንገነዘባለን፣ እናውቃለን። ከእግዚአብሔርም ጋር ቆይታ ባደረግን ቁጥር፣ ከእግዚአብሔር ጋር በተዋወቅን ቁጥር፣ በተነጋገርን ቁጥር በጸሎት ሕይወት ውስጥ እግዚአብሔርን ደስ የሚያሰኘውንና እግዚአብሔር የሚጠላውን ነገር እንገነዘባለን። ሁለተኛ ጸሎት ማለት ይቅርታ የእግዚአብሔርን ፈቃድ ለማወቅ የሚረዳን በአስቸጋሪና አስጨናቂ በሆኑ ጊዜያት ለእግዚአብሔር ለአምላካችን ራሳችንን ማስገዛታችን ነው። ለዚህ አሁንም ትልቅ ምሳሌ የሚሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ያደረገው ጸሎት ነው። በዚያ በአስጨናቂ ሰዓት፣ በዚያ በአስቸጋሪ ሰዓት፣ ደቀ መዛሙርቱ ሁሉ ትተውት ሊሸሹት በተዘጋጁበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ነበር ያለው? አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። የኔ ፈቃድ አይሁን ያንተ ይሁን፣ ብትፈቅድ ይህንን ውሰድልኝ። ከባድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ አርአያ ሊሆነን ለኛ አብነት ሊሆነን ይህንን አሳይቶናል። በስጋው ይህንን መከራ እንደተሰማው አሳይቶናል፣ አመልክቶናል። እኛም ዛሬ አስቸጋሪ በሆነ ነገር ውስጥ በምንሆንበት ጊዜ ልክ እንደ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ብለን ስንሰግድ፣ ራሳችንን ስናስገዛ እግዚአብሔር የሚወደውን ሐሳቡንና ፈቃዱን ይገልጽልናል። ሶስተኛው የእግዚአብሔርን ፈቃድ የምናውቅበት መንገድ የእግዚአብሔርን ሐሳብ በምናደርግበት ጊዜ ነው። የተገለጡትን ሐሳቦቹ ማለት የተገለጡት ሐሳቦቹ የምንላቸው በእግዚአብሔር ቃል የተነገሩትን ነገሮች ስናደርግ ነው። ከእግዚአብሔር ቃል ተቃራኒ የሆኑ ነገሮችን እያደረግን እግዚአብሔር ፈቃዱን ይግለጽልኝ ብንል አይችልም፣ አያደርገውም። እግዚአብሔር የእግዚአብሔርን ሐሳብ የሚቃረን ማለት የመጽሐፍ ቅዱስን ቃል የሚቃረን የቤተ ክርስቲያን ትእዛዝን የሚቃረን ነገር እያደረግን ፈቃድ እግዚአብሔርን ለማድረግ ሞክራለሁ ብንል ራሳችንን እያታለልን ነው ያለነው። የእግዚአብሔርን ፈቃድ ለማድረግ መጀመሪያ በእግዚአብሔር ፈቃድ መንፈስ ውስጥ መሆን አለብን። ያን ለማከናወን እግዚአብሔር ያዘዘንን ማድረግ ይኖርብናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ላደርገው ዘንድ የሰጠኸኝን ፈጸምኩኝ ነበር ያለው። ግብረ ዘወሀብከኒ ፈጸምኩ፣ ላከናውነው የሰጠኸኝን ፈጽሜያለሁ ነበር ያለው። ሶስት ነገር፦ ጸሎት፣ በአስቸጋሪ ጊዜ ራስን ለእግዚአብሔር ማስገዛት፣ ሶስተኛ እግዚአብሔር በቃሉ የገለጠልንን ነገር ማከናወን። ይህንን ከተናገርኩ በኋላ ሐዋርያው ቅዱስ ጳውሎስ በሕይወቱ በኑሮ በአገልግሎቱ ያጋጠመውንና አንዳንድ ጊዜ የእግዚአብሔርን ፈቃድ ለማወቅ በምንፈልግበት ጊዜ ተመሳሳይ የሆነ ችግር ሊገጥመን ስለሚችል በዚህ መንገድ ሐዋርያው ቅዱስ ጳውሎስ ያጋጠመውን ነገር ከሐዋርያት ሥራ ምዕራፍ 16 ላይ እናያለን። ሐዋርያው ቅዱስ ጳውሎስ ሁለተኛውን ሐዋርያዊ ጉዞ በሚያከናውንበት ጊዜ አስደናቂ ነገር ነበረ ያጋጠመው። በእስያም ይላል ምዕራፍ 16 ቁጥር 6 ላይ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በእስያም ቃሉን እንዳይናገሩ፣ ቃሉን እንዲናገሩ ነው ሐዋርያት የተጠሩት። ቃሉን እንዲናገሩ ነው የተላኩት። ቅዱስ ጳውሎስ የተጠራው ምርጥ ዕቃ እንዲሆን የእግዚአብሔርን ቃል እንዲናገር ነው። ግን እግዚአብሔር ያዘዘው ሁሉ ያለምንም ጥያቄ ዝም ብሎ ይከናወናል ማለት አይደለም። መንፈስ ቅዱስ ከለከላቸው። በእስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸው። የሚገርም ነው። እንደገና ሞከሩ፣ አልፈቀደላቸው። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል። ሶስት ነገር እርግጠኞች ሆነን ሁል ጊዜ እግዚአብሔር ይህንን ይወዳል ብለን ዝም ብለን ማከናወን አንችልም። እግዚአብሔርን መጠየቅ አለብን። ሌላው ቀርቶ ቃሉን እንዳንናገር እግዚአብሔር የሚከለክልበት ጊዜ ይኖራል። አንድ ሁለተኛ፣ አንድ ነገር ባይከናወንልን ደግመን ደጋግመን መሞከር ይኖርብናል። እስያ ላይ ተከለከሉ፣ ቢታንያ ላይ የኢየሱስ መንፈስ ከለከላቸው። ግን ኋላ ወደ መቄዶንያ መንፈስ ቅዱስ በዚያ በራእይ በሰውየው አማካይነት ጠራቸው። ሶስተኛ ማስጠንቀቂያ፣ የእግዚአብሔር ፈቃድ አለ ማለት እግዚአብሔር ጠርቶናል ማለት ከመከራ ነፃ የሆነ ነው ማለት አይደለም። አንዳንድ ሰዎች ወደዛ እንዳይሄዱ የተከለከሉት ከመከራ ለመውጣት ነፃ ለመውጣት ነው ብሎ የሚናገሩ አሉ። የለም፣ እግዚአብሔር ወደ መቄዶንያ ሲጠራቸው ፊልጵስዩስ እንደደረሱ እነ ቅዱስ ጳውሎስና ሲላስ ተደብድበዋል፣ በእግር ብረት ተጠፍረዋል። ሌላው ቀርቶ ጌታችን መድኃኒታችን ኢየሱስ ክርስቶስስ የአባቱን ፈቃድ የፈጸመው በመስቀል ላይ ሆኖ አይደል? ራሱም ሐዋርያቱ ደጋግመው እንደተናገሩት ወደ እግዚአብሔር መንግስት መግባት በብዙ መከራ በብዙ ችግር ውስጥ ነው ብለው ነግረውናል። ትምህርታችንን እንደመድመው በዚህ ቃል ነው። ዛሬ በሕይወታችን በኑሯችን ችግር ቢኖርብን ያ ማለት የእግዚአብሔር ፈቃድ የለበትም ማለት አይደለም። ትዳራችን ችግር ቢኖርበት የእግዚአብሔር ፈቃድ የለበትም ማለት አይደለም። ስራ ገበታችን ችግር ቢኖርበት የእግዚአብሔር ፈቃድ የለበትም ማለት አይደለም። በጸሎት ወደ እግዚአብሔር እንቅረብ። በአስቸጋሪ ነገሮች ውስጥ ራሳችንን ለእግዚአብሔር እናስገዛ። ሶስተኛ፣ እግዚአብሔር በቃሉ በገለጠልን ነገር ላይ የእግዚአብሔርን ፈቃድ ለማድረግ እንሞክር። እግዚአብሔር በዛ ውስጥ ፈቃዱን ይገልጽልናል። የምህረት ባለቤት የይቅርታ አባት ፈቃዱን እንዲገልጽልን ቅዱስ ፈቃዱ ይሁንልን። አሜን።